መልእክት ከምዕራፍ 1 ከቁጥር 1 እስከ 12 ያለው ነው የምንመለከተው። መጀመሪያ የምንመለከተው ሁልጊዜ መጽሐፍ ቅዱሳችን ስናጠና ሁለት ነገር ማየት አለብን። ምን ይሉታል? አንደኛ exegesis ይሉታል፣ ሁለተኛ ደግሞ hermeneutics ይሉታል። Exegesis ማለት በዛን ጊዜ የተጻፈበት ጊዜ ምን እየተካሄደ ነበረ፣ እነማን ናቸው ሰዎቹ፣ እነማን ናቸው እነዚህ ጸሐፊዎቹ የሚለውን ማየት አለብን፣ ማወቅ አለብን። ምክንያቱም እነዚህ የተጻፈላቸው ሰዎች እንደኛ በአሁን ዘመን እንዳለ ነው፣ እነዛም በእነሱ ዘመን የኖሩ ነበሩ፣ ሰዎች ነበሩ፣ እንደኛ የሚያልፉት ነገር ነበር እና በደንብ በጥልቁ ማወቅ አለብን። የሚተላለፈው ነገር history ው ማወቅ አለብን። በዛን ጊዜ የሚካሄደው ምንድን ነው? ማን ነበረ rule የሚያደርገው? What was going on in that time የሚለውን በደንብ ካወቅን በኋላ ተመልሰን ደግሞ መጽሐፍ ቅዱስ ጸጥ ብሎ አልተሰጠንም። እግዚአብሔር ለዓላማ ነው የሰጠን። እስካሁን ድረስ የእግዚአብሔር ቃል ህያው ነው፣ ህይወት ነው፣ ይናገረናል። በአሁን ዘመን ደግሞ እግዚአብሔር ምንድን ነው ሊለን የፈለገው ብለን ደግሞ መጠየቅ አለብን እና እሱ ነው የምናየው። መጀመሪያ ጸሐፊውን ማን ነው? በስንት ዓመተ ምህረት ነው? እንዳልኩት ይሄ ትምህርት ነው፣ መጽሐፍ ቅዱስ ጥናት ልበለው፣ እግዚአብሔር ይናገረናል። መቼ የተጻፈው፣ እነማን ናቸው አንባቢዎቹ የሚለውን በትንሹ ማየት እፈልጋለሁ። ይሄ ከገባን በኋላ ያዕቆብ መልእክት ስናነብ ይቀለናል። ለምን እንደጻፈበት ምክንያት። ጸጥ ብሎ ተነስቶ ስለ መከራ አልጻፈም። ሳያውቃቸው እነዚህ ሰዎች በመከራ ስታልፉ ነው ደስታ ቁጠሩ ብሎ ጸጥ ብሎ አልጻፈም። ማታውቁት ሰው እንደዛ አትሉም። ግን በደንብ ካወቅን ከተረዳነው የሚያልፉበትን ነገር እያንዳንዱ ማየት ስንጀምር እየቀለለን ይሄዳል፣ እየገባን ይሄዳል። ለእኛም እዛ የተናገረ ይነግረናል። እና እዚህ ቁጥር ላይ 1 ላይ የምንመለከተው ጸሐፊው እሱ ያዕቆብ እንደሆነ ይገልጽልናል። ማነው ጸሐፊው? ያዕቆብ። ነገር ግን አንድ ነገር ግን ማናውቀው ምንድን ነው? ይሄ ያዕቆብ ማን ነው? It could be anybody። ያዕቆብ እዚህ ላይ አንድ ነገር ብቻ የገለጠ፣ አገልጋይ መሆኑን ብቻ ነው የገለጠልን፣ ሌላ ነገር አልገለጠልንም። እና ግን ብዙ ማስረጃዎች አሉ። ያዕቆብ የኢየሱስ ወንድም ጸሐፊ እንደሆነ ብዙ ማስረጃዎች አሉ እና እነሱ እንመልከታቸው። መጀመሪያ እንዴት ነው የደረሱበት? ይሄ ያዕቆብ ወንድም የኢየሱስ ወንድም ነው የሚለውን እንመልከት። በመጽሐፍ ቅዱስ ውስጥ አራት ያዕቆብ የሚባሉ ሰዎች አሉ። እንመልከታቸው። በመጀመሪያ አንደኛው እንዳልኩት ያዕቆብ የኢየሱስ ወንድም አለ። በደንብ እንመለከተዋለን እሱ። ሁለተኛ በመጽሐፍ ቅዱስ ስንመለከት የዘብዴዎስን ልጅ ያዕቆብ ከሐዋርያቱ 12ቱ የሆነው አንዱ እሱ አለ። በሐዋርያት ሥራ 12 ላይ ማየት እንችላለን። ሶስተኛ ደግሞ ያዕቆብ የእልፍዮስ ልጅ፣ እሱም አንደኛ ከ12ቱ ሐዋርያ አንዱ ነው መጽሐፍ ቅዱስ የሚናገረን። አራተኛው ደግሞ ያዕቆብ የይሁዳ አባት፣ ይሄ የይሁዳ አባት የሚለው ኢየሱስን የካደው ሳይሆን ሌላ ይሁዳ አባት ነው። እና እነዚህ አራቶች ናቸው በመጽሐፍ ቅዱስ። ከነዚህ አንዱ ነው እንግዲህ ጸሐፊው ብለን የምናምነው ብለው የሚነግሩንም ማለት ነው። ነገር ግን ከነዚህ ከአራቱ ሁለቱ ብቻ ናቸው እንደዚህ አይነት ደብዳቤ መጻፍ በቂ ስልጣን ያላቸው። ሌሎቹ ሁለቱ የእልፍዮስ ልጅ ከ12ቱ ሐዋርያት አንዱ እና ያዕቆብ የይሁዳ አባት ብዙ ስለማይታወቁ፣ ብዙ መጽሐፍ ቅዱስ እነሱ ስለማይጠቅስ እነሱ አይደሉም፣ ስልጣን የላቸውም ይባላል። እነሱ ብዙ አልሰሩም ማለት አይደለም። በዛን ጊዜ ሰርቶ ይሆናል ብዙ ትልቅ ነገር፣ ግን ብዙም አልሰማንም እና እነሱ አይደለም ይባላል። ሌላው የቀሩት ሁለቱ ናቸው። ሁለቱ እነማን ናቸው እንዳልኩት የያዕቆብ ወንድምና ሁለተኛ ደግሞ የዘብዴዎስ ልጅ ያዕቆብ። ይህም ሐዋርያ ከ12ቱ ሐዋርያ የሆነው አንዱ ማለት ነው። ነገር ግን ይሄ የተጻፈበት letter በ AD ሲቆጠር ከ45 በኋላ እስከ 62 ነው ይባላል። ነገር ግን ይሄ ዘብዴዎስ ልጅ ያዕቆብ ሐዋርያው ከ12ቱ አንዱ ያዕቆብ ግን ምዕራፍ ሐዋርያት ሥራ ተመልሰን ስንመለከት ምዕራፍ 12 ላይ በእምነቱ ምክንያት እንደተገደለ ይነገረናል። በስንት ዓመተ ምህረት? በ44። ይሄ general information የምሰጣችሁ እንድትይዙልኝ እፈልጋለሁ። ስለዚህ እሱ ሊጽፈው አይችልም። የተጻፈው ይሄ መጽሐፍ እንዳልኩት ከዛ በኋላ ከ45 እስከ 62 ይባላል። ብዙዎቹ በ50 ዓመተ ምህረት ይሉታል። አንዳንዶቹ ደግሞ ቢቆይ እንኳን በ62 ዓመተ ምህረት ይላል። ስለዚህ አንድ ሰው ብቻ ቀረ። እሱም ያዕቆብ የኢየሱስ ወንድም ነው። ሌላውም ደግሞ አከፋፈቱ ራሱ እዚህ ላይ ያዕቆብ ሲጀምር እነዚህ ሰዎች የሚያነቡት የደብዳቤ የሚደርሳቸው ሰዎች እንደሚያውቁት ነው የጻፈው። ራሱን አልገለጠም። አገልጋይ ብሎ ነው የጻፈው። እኔ ያዕቆብ ብሎ ነው የጀመረው። ስለዚህ እንደሚያውቁትና በዛን ጊዜ ስልጣን እንዳለው ደግሞ እናውቃለን። በቤተክርስቲያኑ ስልጣን እንደነበረው፣ አንደኛው መጀመሪያ ቤተክርስቲያን የተመሰረተው በኢየሩሳሌም የተመሰረተው ቤተክርስቲያን መሪ እንደሆነ እናውቃለን። ሐዋርያ ስራ ላይ ተመልሰን ስናየው በዛ ይገልጥልናል። ስለዚህ አሁንም ብዙ የሚያመለክተው ወደ ማን ነው? ወደ ያዕቆብ የኢየሱስ ወንድም ነው። ሌላ ደግሞ ልጨምርላችሁ እሱ መሆኑን የምናውቅበት ነገር በመጀመሪያው ክፍል ዘመን አብያተ ቤተክርስቲያን በዛን ጊዜ መሪ የሆኑት እንደ ክሌመንስ የሆኑት የታወቁት ኦሪገን የሚባል፣ Shepherd of Hermas የሚባል አባቶች የሚባሉ እነሱ ራሳቸው ከያዕቆብ መልእክት ይጠቅሱ ነበረ። ያዕቆብ የጌታ ወንድም መሆኑን ይገልጹልናል። በዚህ የተነሳ ጸሐፊው ማን ብሎ ይገመታል? ያዕቆብ የኢየሱስ ወንድም ነው። ስለዚህ እሱን ካለን አሁን ስለ ያዕቆብ እንመልከት። ያዕቆብ ማን ነው የሚለውን ስለሱ ትንሽ background እንድመለከት እንዴት ነው አስተዳደጉ? ከየት ነው የመጣው? እንደምናውቀው አሁንም እለዋለሁኝ ያዕቆብ የኢየሱስ ወንድም ነው። የእግዚአብሔር ቃል ሲናገረን ኢየሱስ ብዙ ወንድሞችና እህቶች እንዳሉ ወንጌል ላይ ተጽፎልናል። ማርቆስ 6:3 ላይ ኢየሱስ አራት ትናንሽ ወንድሞችና ቢያንስ ሁለት እህቶች እንዳሉት ይነግሩናል። የእህቶቹ ስም አልተጠቀሰልንም። ነገር ግን ወንድሞቹ ያዕቆብ፣ ዮሴፍ፣ ይሁዳና ስምዖን ይባላሉ። ስለዚህ ያዕቆብ ከኢየሱስ ጋር አብሮ ያደገ ሰው ነው። በአንድ ቤት ወንድም ስለሆነ በአንድ ቤት ነው ያደገው እና imagine ኢየሱስ ምን አይነት ሰው ነው ብለን እንኳን ስናስብ እናውቃለን ሁላችንም። እግዚአብሔር ነው፣ ሰው ነው እና ኃጢአት የሌለው እንከን የሌለው ሰው ነው። ከዛ ወንድም ጋር ነው ያደገው። ያዕቆብ ደግሞ እንደኛ ሰው ነው የተወለደው። በኃጢአት flesh ይዞ ነው የተወለደው። ኢየሱስ ኃጢአት የለበትም። ያዕቆብ ኃጢአት ነው። ሲወለድም እንደዛ ነው፣ ይሳሳታል። Probably እኔ ይመስለኛል እናትና አባቱም ያስቸገረበት ጊዜ አለ። ኢየሱስ ግን እንደምናውቀው he's perfect God። ሁል ጊዜ እናትና አባቱ ሁላችን እናትና አባት ታውቃል። ልጆቻችሁ ቢታዘዙላችሁ ደስ የሚላችሁ ሁላችሁም ሁሉም ሰው ይፈልጋል። እንደዛ ይመስለኛል ኢየሱስ የሚታዘዝ ለእናትና ለአባቱ ብዙ ነገር አይተዋል። ነገር ግን እንዴት አስተዳደጉ እንደዛ ሆኖ እንኳን የእግዚአብሔር ቃል የሚለን ዮሐንስ 7:5 ላይ ወንድሞቹስ እንኳን አላመኑበትም ነበር ይለናል። በመጀመሪያ ላይ ወንድሞቹ በኢየሱስ አላመኑ። በቃ ጥርጣሬ አብሮ አድገው ብዙ ነገር አሳይቷቸው እነሱ ነበር መጀመሪያ ማመን የነበረባቸው አይደል? ግን አላመኑትም። ማርቆስ 3:21 ላይ እንደዚህ ነው። በቤተሰቦቹም ይህን በሰሙ ጊዜ አብደዋልን ብለው ይዘውት ወጡ ይላል። ሊይዙት ወጡ። They called him insane or crazy። ኢየሱስን ሲያገለግል public ministry ው ላይ ሰውን ሄዶ ሲያገለግል ሲፈውስ አይተውት እንኳን እነሱ ራሳቸው አላመኑትም። በአሁኑ ሰዓት መለስ ብለን ወደኛ ስንመለስ example ልስጣችሁ ብል በቤተ ክርስቲያን ያደጉ ብዙዎች አሉ። ግን ሁሉ ጊዜ ጥርጣሬ ያላቸው ሰዎች፣ የማያምኑ ሰዎች እናትና አባታቸው ልጆቻቸው ይዘው ይመጣሉ፣ ያድጋሉ ቤተክርስቲያን፣ ነገር ግን ክርስቶስን አያምኑ። እንደዛ በሉት። ያዕቆብ በቤተክርስቲያን ውስጥ ያደገ ሰው ነው ልበል። ነገር ግን እውነት አምላኩን አላወቅም፣ አልተገናኝም ነበረ። ነገር ግን በዛው መንገድ አልቆመም። እንደዛ ሆኖ አልቀረም። ያዕቆብ some point in his life ጌታን ተገናኘ። ጳውሎስ ይመሰክርለታል። አንደኛ ቆሮንጦስ 15:7 ላይ ስንመለከት ከዚያም በኋላ ይላል ለያዕቆብ እና ከያዕቆብ በኋላ ለሐዋርያ ሁሉ ታየ ይላል፣ ተገለጠ። በዛን ጊዜ ነው ይመስለኛል ክርስቶስ የተቀበለው። እንደዚሁም ሐዋርያ ስራ ላይ ስንሄድ ምዕራፍ 1 ላይ ሁላችን የምናውቀው ነው። ኢየሱስ ደቀ መዛሙርቱ ጋር ከተገለጠ በኋላ፣ ከተነሳ በኋላ፣ ከሄደ በኋላ በአንድ ላይ ሆነው ሲሰበሰቡና ሲጸልዩ ያዕቆብና ወንድሞቹ አብረው ይጸልዩ ነበረ።
በመንፈስ ቅዱስ እንደተነኩ፣ በ revival ጊዜ አብሯቸው እንደነበረ ይናገረናል። ስለዚህ ቤተ ክርስቲያን ስትመሰረትም ስደትም ሲሆንም እሱ ነበረ ዋናው ኃላፊ፣ ስልጣን የነበረው እሱ ነበር፣ አብሯቸው ነበረ። እና እግዚአብሔር ለያዕቆብ ዓላማ ነበረ፣ እንዲሁም ለእኛ ዓላማ አለው። በአሁኑ ሰዓት የምትጠራጠር ነፍስ ካለች እውነት ለአንቺ ዓላማ አለው። እግዚአብሔር ብቻ እወቂው፣ እግዚአብሔር ብቻ እወቀው። እግዚአብሔር ሌላውን ነገር ሁሉ ያሳይሃል፣ ዓላማውን ያሳይሃል፣ የሚፈልገውን። ያዕቆብ አላሰበም፣ ክርስቶስን እከተላለሁ ብሎ አላሰበም። ይቃወሞ ነበረ፣ ደጋፊው አልነበረም። በጣም ከባድ ነው። ግን least he knew እግዚአብሔር እንደፈለገው ለቤተ ክርስቲያን መሪነት እንደጠራው ለእሱ ክብር ሊያቆሙ ፈለገ። ያውም Galatians 2:9 ላይ ስንመለከት he calls him one of the pillars of the church፣ በቃ ዋናው አስተዳዳሪ እንደሆነ፣ በጣም wisdom ያለው ሰው እንደሆነ፣ ከዛም ተነስቶ ይመስለኛል ይሄን ነገር የሚጽፈው። ይህንን መጽሐፍ ስንመለከት ብዙም ያዕቆብ ስለ saving faith አይደለም የሚናገረው፣ ስለሚያድነው እምነት አይደለም የሚናገረው፣ ግን ስለ ስራ የሚሆነው የሚከተለውን ነገር ነው የሚናገረው። ምክንያቱም እሱ ያውቀዋል፣ የሰውን ነገር ያውቀዋል። ምክንያቱም እሱ ራሱ አልፎበታል፣ በስደት አልፏል፣ በእምነቱም በጥርጣሬ ብትሉት አልፏል። እና ይሄንን ሲጽፍ ከዛ ተነስቶ ነው የሚጽፈው። በጣም ህይወቱ ስለተነካ በክርስቶስ ራሱን እንኳን አገልጋይ ብሎ ነው የሚጠራው፣ የሚገልጠው። Or በእንግሊዝኛው bond servant ይሉታል። የኢየሱስ ክርስቶስ አገልጋይ የሆንኩ ብሎ ነው ያዕቆብ፣ የእግዚአብሔርና የጌታ ኢየሱስ ክርስቶስ። አይገርምም? This is a man። ወንድሙ ኢየሱስ መጠቀም ይችላል። እኔ ያዕቆብ የኢየሱስ ወንድም ብሎ መጻፍ ይችል ነበር። እኔ ያዕቆብ የቤተ ክርስቲያን፣ የመጀመሪያ ቤተ ክርስቲያን ኃላፊ፣ ስልጣን ያለኝ ፓስተር ማለት ይችል ነበረ። ብዙ ነገር መጠቀም ይችል ነበር። ነገር ግን ራሱን ዝቅ አደረገ። ክርስቶስን እያወቅን ስንሄድ በቃ እሱ ክርስቶስ እየገነነ ይሄዳል። ክርስቶስን እያደመቅነው ነው የምንሄደው። እና ምን አለ? እኔ የእግዚአብሔርና የጌታ ኢየሱስ ክርስቶስ አገልጋይ የሆንኩ ያዕቆብ አለ። በአሁን ሰዓት ብዙዎች አሉ ሰባኪዎች በሉት፣ እኔ እግዚአብሔር ጠርቶኛል ብለው የተነሱ፣ ነገር ግን የራሳቸውን ስም የሚያገኑ፣ በዛ ነው የምትለዩዋቸው። እውነተኛ ያልሆኑትን በዛ ልዩዋቸው። ራሳቸውን የሚያገኑ፣ እኔ እንደዚህ ሆኜ፣ እኔ እኮ እግዚአብሔር እንደዚህ ሰራብኝ፣ እኔ እንደዚህ የሚሉ ስለ ራሳቸው ብቻ ለማውጣት የሚፈልጉ እነሱ መለየት ይቻላል። እውነተኛ አገልጋይ ራሱን ዝቅ የሚያደርግ፣ ክርስቶስ እንኳን ራሱን አዋርዶ መጣ። የደቀ መዛሙርቶቹን እግር አጠበ። ልገለገል አልመጣሁም አለ፣ ላገለግል ነው መጣው አለ። ራሱን ዝቅ አድርጎ ክርስቶስን አከበረ። ያ በቃ ዳውት የነበረው ሰው፣ ሲቃወም የነበረው፣ ክርስቶስ ያላመነ ሰው ተለውጦ እንደዚህ አይነት ሰው ሆኖ እኔ የክርስቶስ አገልጋይ አለ። ሌላ ደግሞ ስለሱ አንድ ነገር የምናውቀው በዚህ ላይ ባይጻፍም እኔ ሳጠናው በጣም ደስ የሚል ነገር አገኘው። ምንድነው እሱ? እሱ የጸሎት ሰው እንደሆነ፣ የጸሎት ሰው በመባል ይታወቃል። ያውም ቅጽል ስሙ የግመል ጉልበት ይሉታል። ምክንያቱም በጣም ከመንበርከኩ የተነሳ፣ እኔ እንጃ የግመል ጉልበት አይታችሁ እንደሆነ አላውቅም፣ ግን usually it's ashy, right? እና በቃ በዛ የተነሳ ብዙ በጉልበቱ ላይ ስለሚያሳልፍ የጸሎት ሰው በመባል የግመል ጉልበት ብለው ቅጽል ስም አውጥተውለታል። ሌላው ደግሞ ትንሽ ስለሱ አይተናል። አሁን ደግሞ ስለ recipient ኦቹ ወይ ተቀባዮች እንመልከታቸው። እዛ ላይ ይገልጥልናል። እዛ ቁጥር 1 ላይ በፍጥነት ልሄድ ሰዓት እንዳልወስድ ለ12 ለተበተኑ ነገዶች ብሎ ይነግረናል። እዚህ ላይ ለማን የጻፈው? ለ12 የተበተኑ፣ እነዚህ 12 የተበተኑ ሰዎች ነገዶች ብሎ የሚገልጻቸው ነው። የእስራኤል ልጆች ናቸው 12ቱ። እና በአሁኑ ሰዓት በእኛ ቋንቋ ዳያስፖራ የሚባሉ ናቸው። በተለያየ በስደት ምክንያት ሐዋርያት ስራ ላይ ሄዳችሁ ማንበብ ትችላላችሁ። By the way ማሳስባችሁ የመጽሐፍ ቅዱስ ከወንጌል በስተቀር በጣም ለመረዳት ከፈለገ፣ if you wanna understand the rest of the Bible፣ ሐዋርያት ስርዓትን አንብቡ። ከዛ ነው የሚጀምረው። ቤተክርስቲያን history ዋ በዛ ነው የሚጀምረው። ከዛ የተነሳ ነው ይሄንን ሁሉ ያዕቆብ የሚጽፈው፣ እነ ጳውሎስ የሚጽፈው፣ እነ ጴጥሮስ የሚጽፉት ሰዎች ሁሉ ከዛ ውስጥ የወጡ ናቸው። እና እነዚህ ሰዎች ከያዕቆብ ጋር አብሮ እንደነበሩ ትንሽ expert ኦቹ ይነግሩናል። በስደት ምክንያት የተሰደዱ ናቸው፣ የተበታተኑ በዓለም ሁሉ ዳያስፖራ እንደምንለው በአሁን ሰዓት እኛ ኢትዮጵያን ተሰደን ወጥተን ሌላ ቦታ እንደተቀመጠው እነሱም እንደዛ በሄዱበት የራሳቸውን community ይዘው ቁጭ ብለው ህብረት አድርገው የራሳቸው synagogue ይዘው ቁጭ ብለው ያመልካሉ። ምን ይላሉ? እና በዛን ጊዜ ትንሽ የሚካሄደውን ነገር ልንገራችሁ understand ለማድረግ። በዛን ጊዜ እነዚህ ሰዎች ተሰደው በእምነታቸው ብቻ ሳይሆን አይሁድ በመሆናቸው ራሳቸው ተሰደው ይጠሉ ነበረ። Roman ነበረ፣ emperor ነበረ control የሚያደርገው ያህን ክፍለ ጊዜ። እና በዛን ጊዜ emperor ኡ ክላውዲየስ የሚባል ነው። አይወድም፣ አይሁዶቹን ተዋቸው፣ አይወዷቸውም። በዛም የተነሳ ደግሞ አይሁዶችም ራሳቸው ክርስቶስ የሚከተል or the way ይለዋል አንዳንዱ መጽሐፍ ቅዱስ በእንግሊዝኛ፣ እነሱ የሚከተሉ ይሰደዱ ነበር። በእምነታቸው፣ በአይሁድነታቸው፣ በማንነታቸው ይሰደዱ ነበር። እና እነዚህ ሰዎች ከመሰደዳቸው የተነሳ አንዳንዶቻቸው እምነታቸውን ጥለው ሄዱ አሉ። በጣም ከባድ ነበረ። በአሁኑ ሰዓት እኛ በነፃነት ነው የምናመልከው። በአሁኑ ሰዓት እኛ እንደልባችን ያው በስልክም እንገናኛለን። In person ማንም ሰው የሚነካን ሰው የለም። የፈለግነው ነገር ብንል በአሜሪካ በህግ ስለተጠበቀ ማለት ነው። በዛን ጊዜ ግን እንደዛ አልነበረም። በጣም ይጠሉ ነበረ። ከራሳቸውም ከ society ከራሳቸውም ህዝብ እንኳን ይለዩ ነበር በእምነታቸው የተነሳ። ስለዚህ በጣም የሚያሰቅቅ ነገር ይደርስባቸው ስለነበር፣ በመከራ ውስጥ እያለፉ ስለነበር ተሰደው ነበረ። እና አንዳንዶቻቸው እምነታቸውን ትተዋል። አንዳንዶቻቸውም ገና በጣም በእምነታቸው ይሄን ነው እዛ ያዕቆብ ይጽፍላቸዋል። ምን ይላቸዋል? በቃ እንደ ፓስተርነቱ እንደ እረኝነቱ አሳስቦት encourage ሊያደርጋቸው ሊያበረታታቸው ፈልገው ይህን መልእክት ይጽፍላቸዋል። ምንድን ነው የሚላቸው? በፍጥነት ልሂድ፣ ወደ ቁጥር 2 እንግባ። ወንድሞች ሆይ ይላቸዋል፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላችኋል። ምን ይላችኋል? ልዩ ልዩ መከራ ሲደርስባችሁ እንደ ደስታ ቁጠሩት ይላችኋል። እዚህ ላይ ያነበብነው ክፍል ላይ ሁለት አይነት ፈተና ነው የሚናገረው። እሱን ተናግሬ ወደ ነጥብ እሄዳለሁ። የሚናገረው ያዕቆብ እናገራለሁ በደንብ። ግን ፈተና የሚለው በአማርኛው ቃላት ጠበብ ይላል ብዬ አስባለሁ። ፈተና ነው የሚለው፣ በእንግሊዝኛ trials ይለዋል። ወደ ዋናው ቋንቋ ሲለው ግን በደንብ ይገልጠዋል። እና እዚህ ላይ ቁጥር 2 ላይ የሚለየን ሁለት አይነት ፈተና እንዳለ፣ አንደኛው በእምነታችን ይመጣ ነው የሚናገረው ቁጥር 2 ላይ። በእምነታችን የሚመጡ ነገሮች በስጋ ሊሆን ይችላል የሚገለጥብን፣ በተለያየ ነገር ግን እምነታችን ሊነቀንቁ የሚመጡ ነገሮች፣ ለሱም ዓላማ እንዳለው በኋላ እንመለከተዋለን። እሱ ነው አንደኛ ፈተና የሚለው። ሁለተኛ ደግሞ ጌታ ከፈቀደ ሌላ ጊዜ ደግሞ የምንመለከተው ወደታች ቁጥር 13 ላይ ስንሄድ ሌላ ፈተና ይለዋል፣ temptation ይለዋል። ይሄ ደግሞ ወደ ኃጢአት ሊያስገባ የሚፈልግ ነገር፣ እምነታችንን ሊነቀንቅ ብቻ ሳይሆን ወደ ኃጢአት ወደዛ የሚገፋፋን ነገር ነው የሚናገረው እዚህ ላይ። እና አንድ ነገር ግን ይነግራችኋል እዚህ ላይ ልዩ ልዩ መከራ እንዳለ። ሁለተኛ ማወቅ ያለብን መከራ በተለያየ ነገር እንደሚመጣ፣ ልዩ እንደሆነ፣ አንድ አይነት እንዳልሆነ። ሁላችን የምናልፈው መከራ ይለያያል። አንዱ አንዱ የሚያልፈው ይለያያል። ለአንዳንድ ሰው በህመም ሊሆን ይችላል ይመጣል። አንዳንድ ሰው በገንዘብ ሊሆን ይችላል፣ በፋይናንስ ሊሆን ይችላል፣ በስጋ ሊሆን ይገለጣል። አሁን ያዕቆብን እንኳን፣ የኢዮብ Job ን እንኳን ስንመለከት ፈተና መጥቶበት ነበረ። በምን መጣ? መጀመሪያ በ property መጣበት አይደል? ባለው እቃ ነው የሚባለው property፣ ይቅርታ አድርጉልኝ። ሁለተኛ ደግሞ በልጆቹ መጣ፣ በ family መጣ። ሶስተኛ እሱም ቀርቶበት በማን መጣ? በስጋው መጣበት። በተለያየ ነገር ይመጣብናል። ሁሉም trial ና ፈተና ግን አንድ አይነት አይደለም። አንዳንድ ሰው ይሄንን ፈተና ለማለፍ ሲፈልግ፣ መከራ ለማለፍ ሲፈልግ በዓለም ላይ ስንመለከት ወይም even በክርስቲያኖች እንኳን ስንመለከት አንዳንድ ሰው ይጠጣል አይደል? የሚያደነዝዝ ነገር ይወስዳል፣ drug ነገር ይወስዳል። አንዳንዶቻችን ደግሞ ይህን ነገር እንኳን አነካም፣ ነገር ግን ራሳችንን busy እናደርጋለን። በቃ እንድንረሳው፣ ነገሮቻችን እንዲረሳልን ራሳችን busy ወይ ስራ እንይዛለን፣ ሁለት ስራ እንሰራለን ወይም እንማራለን። ይህ ነገር መጥፎ ነው ማለት አይደለም። እሺ፣ ግን ይሄንን ለማለፍ ስንል የምናደርጋቸው ነገሮች ናቸው። ወይም አንዳንዶቹ travel ልናደርግ እንችላለን። እኔ ትዝ ይለኛል አንድ ቀን አንድ ቦታ ሄጄ፣ Europe ነው፣ ሄጄ አንድ ልጅ አጋጠመችን እና ስትነግረን ምን ታደርጊያለሽ እዚህ ስንል ምን አለችን? በቃ she's there soul searching፣ የምትፈልገውን ነገር ከሳን ፍራንሲስኮ ነው የሄደችው። 1000 ማይል ስንት እና ስንት ማይል ሄዳ እዛ soul search ልታደርግ አንድ ነገር በቃ የምትፈልገው ነገር አገር ለማየትም አይደለም የሄደችው፣ በቃ እግዚአብሔር ለመፈለግ ነው። እግዚአብሔር ቃል የሚለው ሁላችን በስፍራችን የሚያስቀምጠን እግዚአብሔር እንድናቅ ነው፣ ወደ ንስሐ እንድንገባ ነው። እሷ ግን ያ ቦታ አጥታ እግዚአብሔርን እዛ ድረስ ሄዳ እግዚአብሔር መፈለግ፣ በዛም እግዚአብሔር በሩን ከፈተልን ትንሽ ለጌታ ነገርናት። ግን ብዙ ሰዎች ይሄን ነገር ያደርጋሉ። ግን ይሄ ሁሉ temporary እንደሆነ፣ lasting እንዳልሆነ፣ በቃ ለጥቂት ጊዜ pain ኣችን ሊያቆም ይችላል። Temporary ነው፣ ግን everlasting አይደለም። እሱ ከቆየ ከሄደ በኋላ ተመልሶ ይመጣል። We'll face the same ፈተና። ሌላው ማወቅ ያለ ደግሞ ፈተና ሁላችንም ያጋጥመናል። እዚህ ላይ መከራ ሲደርስባችሁ ነው የሚለው። በእንግሊዝኛው I like the English version because it says when you face trials. If አይልም፣ condition አለ፣ if አይልም። ሲደርስባችሁ፣ that means ሁላችንም ፈተና ያጋጥመናል። አሁን ባያጋጥመን ነገ የሆነ የምንገባ ፈተና ውስጥ ግን ለሁሉ ዓላማ አለው። እግዚአብሔር ዓላማ አለው። ምንድነው ዓላማው? እዛ ቁጥር 3 ላይ ስንሄድ ምክንያቱም የእምነታችሁ መፈተን ትዕግስትን እንደሚያስገኝ ታውቃላችሁ ይላል። መጀመሪያ ምን ይላችሁ? ሙሉ ደስታ ቁጠሩት ይላል። ለምንድን ነው ሙሉ ደስታ የሚለው? ፈተና ቀላል አይደለም። ማናችንም ፈተና አንወድም፣ ከባድ ነው። ለምን ደስታ የሚለው? ምክንያቱም ምንፈተነው እምነታችን ምን ላይ እንደሆነ ነው። ክርስቶስ ከሆነ እምነታችን በክርስቶስ ላይ የተመሰረተ ከሆነ ደስታችን አይጠፋም፣ ሁል ጊዜ ነው። ምክንያቱም የተመካነው በክርስቶስ ስለሆነ። ይሄን ነው እንዲያውቅ የፈለገው ያዕቆብ። Where is your source of faith? ከየት ነው የሚመጣው እምነታችሁ? የመጣው እምነታችሁ ከምታገኙት ነገር ላይ ነው? ከያዛችሁት ነገር ላይ ነው ወይ? ምክንያቱም እሱ ሲወሰድ ነው የምታውቁት። ያ ነገር ሲወሰድ እምነታችሁ የሚነቀነቅ ከሆነ በእሱ ነው የምታውቁት እምነታችሁ የት ላይ እንደተመሰረተ። ግን ልክ እንደ ደስታ ከቆጠርነው፣ ክርስቶስ ካወቅን፣ እሱ እንደሆነ ሁሉ ሰጪ፣ የእምነታችን መልስ እሱ እንደሆነ፣ ምንም ነገር ቢጎልብን እሱ እንደሚያሟላው ካወቅን፣ እምነታችን በእሱ ላይ ከተመሰረተ ግን ደስታችን አይወሰድም። ይሄ ደስታ የሚለው ክርስቶስ አለ፣ እኔ የምሰጣችሁ ሰላም ይሄ ዓለም የሚሰጣችሁ ሰላም አይደለም አለ። የለየት ያለ ነው፣ አይወሰድብንም። ሌላው ደግሞ ደስ እንዲለን የሚያስፈልገው ምክንያቱም ስለምናውቅ፣ ይሄ እምነታችን ትዕግስትን እንደሚያስገኝ ስለምናውቅ፣ እግዚአብሔር በፈተና ውስጥ የሚያሳልፈን ዋናው ዓላማው እምነታችን እንዲጠነክር ነው። The object of God's testing is our faith. ሌላ ነገር አይደለም። የሰይጣን የሚያመጣው ፈተና ግን ሊጎዳን ነው ወይ ሊሰብረን ነው የሚያመጣው ሰይጣን። By the way ብዙ አይነት ፈተናዎች አሉ የሚመጣበት። ቅድም አንዳንዱ ጠቅሻለሁ። ከሰው የሚመጣ ፈተና አለ። ከራሳችን የምናመጣው ፈተና አይደለም ይሄ ነገር። አንዳንድ ሰው ራሱ ላይ የሚያመጣ ነገር አለ ፈተና ማለት እግዚአብሔር ማንታዘዝ ከሆነ ራሳችን የምናመጣው ነገር ነው። አንድ ሰው ሕግ የማይጠብቅ ከሆነ መብራት ስቶ ከሄደ ቀይ የበራ እያየ መብራት ከሳተ ራሱ ላይ ቢጋጭ ራሱ ላይ ያመጣው ነገር ነው። ሊፈተን አይደለም ራሱ። እንደዛ አይነት አይደለም እግዚአብሔር የሚናገረው፣ እንደዛ አይነት አይደለም ያዕቆብ የሚናገረው። ይሄ ፈተና ከኛ ውጭ የሆነ ወይ በጠላት የሆነ የሚመጣው ልክ እንደ Job እንደፈተነው፣ እንደ ኢዮብ እንደፈተነው፣ ወይም በስጋ የሚመጣ ነገር ይሆናል። በመከራው ስናልፍ ወይ በስደት ይሆናል። በእምነታችን እንደነዚህ ሰዎች በእምነታቸው ተሰደዋል፣ ከ society ተወግደዋል፣ ወይም ከእናትና ከአባትም ከቤተሰብም ይሆናል ይሄ ፈተና የሚመጣው በእምነታችን የተነሳ። ስለዚህ አይነት እምነት ነው የሚናገረው። እና ይህንን የምናውቀው ደግሞ ምንድን ነው? አንዳንዶቻችን example ልስጣችሁ። Anger problem ሊኖር ይችላል፣ ንዴት ሊኖርብን ይችላል። ነገር ግን ንዴት የሚያስገባን ነገር ውስጥ ካልገባ ማናችንም አናውቅም። We think we're so sweet and nice አይደል? አንዳንድ ሰው ከተጋባ በኋላ የሚያውቀው ሲናደድ ከአንድ ሰው ጋር በኋላ የሚያውቀው ያ ሰው ይናደዳል እንደ የሚለው እንደዛም ይሆናል። ግን አንድ ሰው when somebody steps on our toe ሊሆን ይችላል። አንድ ሰው በቃ ሲናገረን በዛን ጊዜ ንዴታችን የሚወጣው። ስለዚህ እግዚአብሔር ምን ያደርጋል? በዛ ውስጥ ያሳልፈናል። እንድናውቀው ማንነታችን፣ character ኣችን build እንዲያደርግ፣ ማንነታችን እንድናውቅ፣ መሰረቱ ከየት እንደሆነ፣ መለቀቅ ያለ መወገድ ያለበትን ነገር ሊያስወግድ ሲፈልግ እግዚአብሔር ወይ ሊጠቀምበት ሲፈልግ በዛ ውስጥ ያሳልፈናል። በምን ውስጥ? በፈተና ውስጥ ያሳልፈናል።
ምን ሊያደርገን? እምነታችንን ሊያሳድግ፣ እምነታችንን ሊያጠነክር። ስለዚህ ደስ ይበላችሁ በፈተና ውስጥ። በአሁኑ ሰዓት በፈተና ውስጥ የምታልፍ ነፍስ ልትሆን ትችላለች። ደስ ይበልሽ፣ እወቂ እግዚአብሔር በዛ ውስጥ ዓላማ እንዳለው፣ እምነትሽን ሊያሳድግ፣ እሱ more እንድታውቂ፣ በእሱ ላይ depend እንድታረጊ ነው። እኔም አምላክ እንደሆንኩ እወቁ አለ፣ እረፉ አለ። እረፊ፣ እረፍ፣ አምላክ እንደሆን እወቅ። እና እነዚህ የፈተና ውጤት ወደ ብስለት ይመራሉ። Spiritual maturity ይመጣበታል። መንፈሳችን እያደገ ይሄዳል። አንዳንድ ሰው ቤተክርስቲያን ስንት ዓመት ቁጭ ብሎ መንፈሳዊ ህይወቱ ያላደገ ሰው አለ። ለምን? በፈተና ውስጥ አላለፈም፣ ወይም በፈተና ውስጥ ፈተናውን አላለፈም። አንድ ተማሪ ትምህርት ቤት ገብቶ ፈተና ሁል ጊዜ አለው። ለምንድን ነው አስተማሪ ፈተና የሚፈትነው? እንዲያ ወደሚቀጥለው result እንዲያመጣ ጎል አለው። የሚመጣው ነገር አለ። አንድ ሰው ዶክተር መሆን ሲፈልግ ፈተና ማለፍ አለበት። ይህ ሰው ሄዶ የሚፈተነው ፈተና ጸጥዬ ልፈተን ብሎ አይገባም። ወይ ጸጥዬ እስኪ ይሄ ነገር ልሞክረው ብሎ አይደለም የሚገባው። አንድ ውጤት ነገር ሊያመጣ ሲፈልግ፣ ማለት ወደ ዶክተር መሆን ፈልጋለሁ ሲል ወይም ኢንጂነር ለመሆን ፈልጋለሁ፣ አንድ ነገር ሊያመጣ ሲል ነው ሄዶ ተምሮ የሚፈተነው። እንደዚሁ ነው የእግዚአብሔር ነገር፣ ወደ አንድ ነገር ሊያሻግረን ሲል፣ እምነታችንን ሊያጠነክር ሲል ወደ ፈተናው ያስገባናል፣ ይመራናል። አሜን። ስለዚህ አንድ ነገር ማወቅ ያለብን መጀመሪያ የደስታችን ምንጭ ክርስቶስ እንደሆነ ነው። ሁለተኛ ደግሞ ትዕግስትን እንደሚያመጣ። ሌላው ደግሞ ቁጥር 4 ላይ ምን ይለናል? ምንም የማይጎላችሁ ፍጹማንና ሙሉአን እንድትሆኑ ትዕግስት ስራውን ይፈጽማል ይለናል። ምን ይፈጽማል? ስራውን ይፈጽማል፣ ውጤትን ያመጣል። ብስለትን፣ ሙሉነትን ያመጣል። ምንም ነገር lack አናረግም። ነገር ግን ለምንድን ነው ፈተና ውስጥ ስንሄድ የሚያስጨንቁን ነገሮች? ይህን ነገር እንመልከታቸው። ሁላችንም እንጠይቃለን። ለምንድን ነው የሚያስጨንቀን? ማንም ሰው ፈተና ውስጥ ማለፍ አይፈልግም። ግን ምንድን ነው መልሱ? እዚህ ላይ ይነግረን ለምን እንደሚያስጨንቀን። ቁጥር 5 ላይ ከእናንተ ማንም ጠቢብ ቢጎለው ሳይነቀፍ በልግስና ለሁሉ የሚሰጠውን እግዚአብሔር ይለምን፣ እርሱም ይሰጠናል። ለምንድን ነው የሚያስጨንቀው? Overwhelm የሚያደርገን ለምንድን ነው? ጥበብ በማነስ፣ ጥበብ ከሌለ፣ ህዝቤ ጥበብ እውቀት በማጣት ነው የሚለው። Actually ይቅርታ አድርጉልኝ፣ ጠፍቷል ይላል። ጥበብ፣ እንደዚሁም ጥበብ ያስፈልገናል። በመከራው ስንሄድ ጥበብ ያስፈልገናል። እንዴት ነው ማለፍ ያለብን? እንዴት ነው ያን ፈተና face ማድረግ ያለብን? እዚህ ላይ የሚነግራችሁ ጥበብ አንሳችኋል እያለን ነው። እና ይሄ ጥበብ ደግሞ ከእግዚአብሔር የሚመጣ ጥበብ ብቻ ነው። በጸሎት የሚመጣ ጥበብ፣ ምድራዊ ጥበብ አይደለም የሚያወራው። በጸሎት ነው፣ ብትጠይቁት ነው የሚለን እዚህ ላይ አይደል? ምን ጥበብን ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጥ እግዚአብሔር ይለምን፣ እርሱም ይሰጠዋል ይላል። ስለዚህ እግዚአብሔር ጸጥ ብሎ አይተወንም፣ ጥበብ ይሰጠናል። በመከራ ስናልፍ ጸጥ ብሎ ተዋቸው ብሎ አይደለም። ከፈለግን መጠየቅ እንችላለን። አንዳንድ ጊዜ ፈተና ወስዳችሁ ከምታውቁ የተማራችሁ ካላችሁ ትምህርት ታውቃላችሁ። አንድ ጥያቄ ካልገባችሁ ሄዳችሁ ብትጠይቁ አስተማሪ፣ አስተማሪ ለዛ ነው እዛ የተቀመጠ፣ ሊፈትናችሁ ብቻ አይደለም። ሄዳችሁ ይሄ ነገር አልገባኝም ብትሉ ትንሽ ይረዳችኋል። እንደዛ ነው እግዚአብሔርም ይረዳናል። እግዚአብሔር አሳየኝ። በጣም ቀላል እኮ ነው። ቅድም እህታችን ስትዘምር የነበረው አባታችን አይረሳንም እያለች፣ እግዚአብሔር አይረሳንም፣ አይተወንም። እንደዚሁ ወደ እሱ ሄደን እግዚአብሔር እርዳኝ፣ ይሄ ነገር አሳየኝ፣ እንዴት ነው የምዋጣው? ይሄ ነገር አቅቶኛል፣ እንዴት ነው የማልፈው? እምነቴ እየነቀነቀ ነው። በቃ እውነት honest ሆነ ልክ እንደ ሕፃን ልጅ ነው። ለዛ ነው እግዚአብሔር ልጆችን ተዋቸው የሚለው። ልክ እንደዛ ብንሆን የሚሰማንን ስሜት ብንነግረው እግዚአብሔር ጥበብን ይሰጠናል። ምን ማድረግ እንዳለብን፣ እንዴት ማለፍ እንዳለብን የምናልፍበትን ነገር ያሳየናል ማለት ነው። እና ወደ እሱ እንድንሄድ፣ ነገር ግን እዚህ ላይ የሚነግረን እምነት ማነስ የለበትም። ሳይነቅፍ በልግስና ሁሉ የሚሰጥ ይላል። እግዚአብሔር ይለምን እርሱም ይሰጠዋል። ቁጥር 6 ላይ ዳሩ ግን ሳይጠራጠር በእምነት ይለምን። ምክንያቱም የሚጠራጠር ሰው በነፋስ እንደሚገፋና እንደሚናወጥ የባህር ማዕበል ነው ይለዋል። ምን የሚጠረጥር ወይም እምነት የሌለው፣ the opposite of faith is doubt ነው። የሚጠራጠር ሰው እንደሚቀበል አይጠብቅ። ምክንያቱም ካለ እምነት እግዚአብሔር ማስደሰት አይችልም። ሁሉ ነገር እግዚአብሔር በምድር ላይ የሚሰራው እምነት ነው። በቃ እሱ ላይ መታመን ማለት ነው። 100% በሱ ላይ መታመን ማለት ነው። መደገፍ ማለት ነው እምነት። እሱ ይሄ ነገር ይችላል፣ እሱ ይሄ ነገር ያደርጋል፣ እግዚአብሔር ሁሉ ቻይ አምላክ ነው ብለን ነው ወደ እሱ የምንሄደው እንጂ የተጠራጠርን ከሄድን ራሱ ይነግረናል። እዚህ ላይ ቃሉ በቃ በግልጹ ይነግረዋል። እግዚአብሔር ከቃሉ ውጭ አይሰራም። ተቃራኒ ነገር አይነግረንም። ብንጸልይ፣ ብናለቅስ፣ ምን ብንል እምነት ከሌለን እግዚአብሔር አያዳምጠንም ማለት ነው። ያ ቃል እንደምንጸልይ እግዚአብሔር ስለሆነ ነገር ግን አይመልስልንም። ምክንያቱም በእምነት አልመጣንም። ያው ምንድን ነው የሚለው እዛ ቁጥር እንዴት ነው የሚያወዳድረው? እምነት የሚጠራጠር ሰው በንፋስ እንደሚገፋና እንደሚናወጥ የባህር ማዕበል ነው ይለዋል። እንደሚገፋ ወደዚህ ወደዛ እንደሚል ነፋስ፣ ይህንን wave ነው የሚለው በእንግሊዝኛ። በአንድ ክፍል በወንጌል ላይ የምንመለከተው ወደ ሉቃስ ሄደን ስንመለከተው ቁጥር ምዕራፍ 8:24 ላይ የኢየሱስን ታሪክ ታውቁታላችሁ። በባህሩ ላይ ሄደው on the boat ሲሄዱ ውሃው ላይ ሆነው በጣም አስፈሪ የሆነ አውሎ ነፋስ እንደመጣ፣ በግሪኩ ዋናው ቃላት አውሎ ነፋስ ቀላል አልነበረም። ያ ነፋስ በቃ ልክ እንደ hurricane ልበለው እንደዛ እንዳለፈ በጣም ይነቃንቀው ነበረ ቦታቸውን፣ መርከባቸው ይነቃንቀው ነበረ። ፈርተው ትዝ ይላችኋል። ጌታ ረሳን አሉት። እግዚአብሔር የሚረሳ አምላክ አይደለም። አብሯቸው እሱ እኮ ተኝቷል። ክፍት boat ነው፣ መርከብ ነው። ንፋሱ ይሰማዋል። እሱ ግን እግዚአብሔር ማንነቱን ስላወቀ ማን ላይ እንደሚደገፍ ስላወቀ ለጥ ብሏል። ምንም አልተሰማውም። እነሱ ግን ተናወጡ፣ ፈርተው እግዚአብሔር ክርስቶስ ለእኛ don't you care አሉት። ለእኛ አታስብም ወይ እንተኛለን ማለት ነው። ምንድን ነው ያላቸው ተነስቶ እሱ ትዝ ይላችኋል። ወዲያውኑ ነፋሱን ገስጾ ምንድን ነው ያላቸው? እናንተ እምነት የጎደላችሁ አላቸው። Same ቃል እዚህ የሚጠቀመው እምነት የጎደላችሁ። ፈተና ውስጥ ነበሩ፣ እነሱ አላወቁትም ነበር። ክርስቶስ መካከላቸው፣ አስተማሪ መካከላቸው ነበረ። እምነት አጡ። አሁንም እግዚአብሔር አይተወንም፣ አብሮን ያለው በዛ መርከብ ላይ በምንሄድበት ላይ አብሮን ያለው። የታመመች ነፍስ አለች፣ አይዞሽ እግዚአብሔር አለ ከአንቺ ጋር። ስራ ያጣ ነፍስ አለ፣ እንዴት ነው የምመገበው፣ እንዴት ነው የምሆነው፣ ኑሮዬ እንዴት ነው የሚሆነው፣ ነገ ምንድን ነው ሆናለሁ ብሎ የሚቸገር ሰው አለ። አይዞህ እግዚአብሔር ካንተ ጋር አለ፣ ክርስቶስ ካንተ ጋር አለ፣ አጠገብህ ነው ያለው። ቀጥሎስ እነዚህ ደግሞ ቁጥር 7 ላይ እንደዚህ ይለናል። ያ ሰው ይለዋል ከጌታ አንዳች ነገር አገኛለሁ ብሎ አያስብ። ማሰብ የለብንም ከተጠራጠርን አገኛለሁ ብለን ወደ እሱ ፊት መቅረብ አያስፈልገንም። እርሱ በሁለት ሀሳብ የተያዘና በመንገዱ ሁሉ የሚወላወል ነው ይለዋል። በምን? በሁለት ሀሳብ የተያዘ ነው። The English word says a double-minded person. A double-minded person ማለት ወይም በሁለት ሀሳብ የሚመላለስ ሰው የራሱን ሀሳብ የሚፈልግና የእግዚአብሔር ሀሳብ የሚፈልግ ሰው ማለት ነው። የራሱን ሀሳብ መጣል የማይፈልግ ሰው፣ በቃ ይሄን ነገር ፈልጋለሁ በቃ ይዞት ቁጭ ብሏል። እግዚአብሔርም ሀሳብ ይፈልጋል፣ ግን የበለጠበት የራሱ ሀሳብ ነው። ሁለት ሀሳቡ በጣም confuse አድርጎታል። የእግዚአብሔር ዓላማና እቅድን ለማመን በጣም ያቅታቸዋል። ምክንያቱም ሁለት ሀሳብ ስላላቸው ነው። ስለዚህ ይላቸዋል፣ ሁለት ሀሳብ ያለው ሰው ከጌታ አንዳች ነገር አገኛለሁ ብሎ አያስብ። አታስቢ አገኛለሁ ብሎ። እግዚአብሔር እምነቱ ይጨምርልን። አሜን። እውነት እግዚአብሔር ዛሬ ሊያበረታታን በእምነታችን እምነታችን ሊያጠነክር ይፈልጋል። ካለንበት እንድንወጣ ሁል ጊዜ ጳውሎስ እንዳለው "When I was a child, I spoke like a child" አለ። "When I became an adult, I put away childish stuff." እንደዛ ነው እንድናድግ ነው የሚፈልገው እግዚአብሔር። ባለንበት ጌታን ተቀብለን ቁጭ እንድንል አይፈልግም። ስለዚህ ምን ያደርገናል? ነካ ያደርገናል፣ ነቅነቅ ያደርገናል፣ ማናውቀው ነገር ያመጣብናል። ፈተና እንደዛ ነው። Unexpectedly ነው የሚመጣው። ሳናስበው announce አድርጎ አይመጣም። ማንም ሰው ዛሬ ጠዋት ተነስቶ ፀጉሩን አበጥሮ ለብሶ ቁጭ ብሎ ዛሬ ፈተና ውስጥ ገባለሁ፣ ዛሬ በሽታ ይመጣብኛል እና ጸልያለሁ የሚል ሰው የለም። እንደዛ የሚያስብ ከሆነ ትንሽ መመርመር አለበት። ግን ማንም ሰው እንደዛ አያስብም። እንደዛ ነው ፈተና፣ ሳናስብ ነው የሚመጣው። ነካ ያደርገናል። ለምን? እግዚአብሔር ከ comfort zone ኣችን ሊያስወጣን ሲፈልግ፣ ማንነቱን ሊገልጥልን ሲፈልግ። በአሁን ሰዓት በዛ ፈተና ውስጥ የምታልፊ ከሆነ እግዚአብሔር ሊያሳይሽ ይፈልጋል። ማንነቱን፣ እምነቱን ጨምርሽ ይፈልጋል። ቀጥሎ ይቀጥል በፍጥነት ሊሄድና ቁጥር 9 ላይ እንደዚህ ይላል፣ ዝቅ ያለው ወንድምም ከፍ በማለቱ ይመካ ይላል። ባለጸጋውም ዝቅ በማለቱ ይመካ፣ እንደ ሳር አበባ ይረግፋልና ይላል። በምኑ ይመካ? ከፍ በማለቱ ይመካ ይላል። I like English version ኑ ነው በደንብ የሚገልጠው። ምንድን ነው የሚለው? High position ኑ ላይ ይመካ ነው የሚለው። ያለው ስፍራ ይመካ። ያ ስፍራ ምንድን ነው? መመካት ያለበት ስፍራ በምድራዊ ነገር አይደለም። ኤፌሶን 2 ላይ ይገልጥልናል። 2:6 ላይ ምን ይለናል? በሰማያዊ ስፍራ በተሰጠን ከእርሱ ጋር አስቀመጠን። ያ የሰማያዊ ስፍራ ላይ አይኖቻችን ከምድር ላይ አንስተን በዛ ላይ እግዚአብሔር የሚያሳየን ነገር በዛ ላይ ነው አይኖቻችን ማድረግ ያለብን። በዛ ነው መመካት ያለብን። ባለን አይደለም፣ በገንዘብ አይደለም መመካት ያለብን፣ በትምህርታችን በእውቀታችን አይደለም መመካት ያለብን፣ በመልካችን አይደለም፣ ባለን ነገር አይደለም የምንመካው፣ በእግዚአብሔር ላይ የምንመካው። እዛ ነው ቆላሲያስ 3 ላይ የሚናገረው። It says, "Fix your thoughts on Christ alone." Fix your thoughts. በቃ በክርስቶስ አይናችሁን አድርጉ የሚለው ለዛ ነው። መከራ ሁሉም ሰው ይነካል። ባለጸጋውን ሰው ይነካዋል። ገንዘብ wealthy person ይነካል። ገንዘብ ያለው ሰው ይነካል። ድሃውን ይነካል። ሁሉም ሰው ይነካል። እዚህ ላይ የሚናገረው ስለ ባለጸጋው ነው። ደስ የሚለው ያዕቆብ ሁሉም ነው የሚናገረው። Next time ብዙ ነገር እንመለከታለን። እዚህ ላይ ግን ይገልጸዋል። ስለ ባለጸጋዎችን ይነካቸዋል፣ ገንዘብ ያላቸውን ሰዎች። ምንድን ነው የሚላቸው? ቁጥር 10 ላይ ባለጸጋው ዝቅ በማለቱ ይመካ፣ እንደ ሳር አበባ ይረግፋል እና ይለናል። ለምንድን ነው እንደዛ የሚለው? ባለጸጋዎች ገንዘብ ያላቸው ሁሉ ጊዜ በገንዘባቸው ሲመኩ they feel like they have this hedge of protection። በቃ በገንዘብ ሁሉ ነገር እንደሚደገፉ ስላላቸው በቃ ገንዘቡ ያውለኛል። ግን እንደምናውቀው ገንዘቡ መጥቶም ገንዘብ እንደሚጠፋ ነው እዚህ የሚነግራቸው። እንደሚረግፍ፣ ፀሐይ በነዲድ ሙቀቷ ወጥታ ሳሩ ታጠወልገዋለችና አበባም ይረግፋል ይላል፣ ውበቱም ይጠፋል። እንዲሁም ባለጸጋ ሰው በዕለት ተግባሩ ሲዋተት ሳለ ይጠፋል ይላል። ምን ይላል? በዛ ሲመካ ሳርም ያጠወልገዋልና አበባም ያረግፈዋል፣ የመልኩም ውበት ይጠፋል፣ መንገዱም ራሱ ይጠፋበታል ማለት ነው። ሀብቱም ሁሉ ነገር ይጠፋል። ሁላችን እናውቀዋለን። Stock market ሲወድቅ በ news ካዳመጣችሁ ሁሉ ጊዜ stock market የሚከታተሉት ለምን? ምክንያቱም እሱ ላይ ነው ሰው ሁሉ ገንዘቡ ያለው። ትንሽ ወደቅ ካለ በቃ that's it፣ አለቀላቸው። እውነት እግዚአብሔር በገንዘባችን እንዳንመካ ያድርገን። በእሱ ላይ ብቻ አይኖቻችን እንድናረግ። ለዛም ነው አንዳንድ ጊዜ እንኳን ስራ ስናጣም እንኳን እግዚአብሔር በእሱ እንድንታመን ያደርገናል። የት ነው source ኣችን? እሱ ነው የሚላቸው ያዕቆብ፣ ምክሩ ይሄ ነው። የት ነው እምነታችሁ ያለው? ትንሽ ፈተና ሲደርስባችሁ ከክርስቶስ የምትለዩ ከሆነ ማለቱ ነው። ምንለይ ከሆነ እምነታችን የት ነው ያለው? ለካ እስከ ዛሬ ድረስ እግዚአብሔር የምናገለግለው የነበረው፣ ተግተን ስንቆም ስናመልክ የነበረው ለካ የሚሰጠን ነገር ስላለ ነው በእጃችን። እውነት እግዚአብሔር የሚባርክ አምላክ ነው፣ ባለጸጋም ነው። እንመለከተዋለን ወደታች ዝቅ ብለን። Maybe next week, next week አልኩ፣ ሌላ ጊዜ እናየዋለን። All good things ይለናል comes from him። ሁሉ ነገር መልካሙ ነገር ከሰማይ እንደሚመጣ ይነግረናል። ያለን የምንለብሰው ልብስ፣ የምንጠጣው ነገር፣ እያንዳንዱ ነገር ከእግዚአብሔር እንደሆነ ማወቅ አለብን። ነገር ግን በዛ ነው የተመካነው፣ እግዚአብሔር ይሄ ነገር ይሰጠናል ብለን ነው ወይ ምንኖር ያለው፣ የምናገለግለው ያለው? ያ ነገር ሲወሰድብን እውነት እግዚአብሔር እናገለግላለን ወይ? እውነት እግዚአብሔር እናመልካለን ወይ? እውነት በፊቱ እንቀርባለን? እግዚአብሔር እናመሰግነዋለን ወይ? ስለ ፈተናው እናመሰግናለን? በቃ ይሄ ነው ሚስጥሩ። ፈተና ሲመጣብን እንደ ደስታ እንቁጠረው። ምክንያቱም ትዕግስትን እንደሚያመጣ፣ እንደሚያስገኘን፣ እምነታችን እንደሚያጠነክርን እያወቅን። ሌላስ ምንድን ነው የሚለን? ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው። ምክንያቱም ፈተና ሲቋቋም እግዚአብሔር ሊወዱት የሰጠውን ተስፋ የሕይወትን አክሊል ያገኛል። ሃሌሉያ። በመንገዱ የቆመ እምነቱን ያልሳተ ምን የተባረከ ነው ይለዋል። በፈተና የሚጸና ሰው የተባረከ ነው። ይህን የጠቀሰው ኢየሱስ ራሱ ያለው ነው። ማቴዎስን 5 ሄደን ማንበብ እንችላለን። Blessed is the one who perseveres under trials, because having stood the test, that person will receive the crown of life ይለዋል። አክሊልን ይቀበላል። ያገኘ የህይወትን አክሊል በዚህ ምድር ብቻ አይደለም የሚቀበለው፣ በሰማይም ይቀበላል። ብንኖር ለጌታ ነው፣ ብንሞት ለጌታ ነው። አክሊል ይጠብቀናል። ከሰማይ የምንቀበለው ነገር አለ። Reward ይጠብቀናል። እና ምንድን ነው የሚላቸው? ፈተና የሚቋቋም ሰው፣ እግዚአብሔር ለሚወዱት የሰጠውን ተስፋ ይዞ የቆመ ሰው የህይወትን አክሊል ያገኛል። እኔ አንድ ነገር አምናለሁ። A person who truly lives for Christ፣ እውነት ለክርስቶስ ህይወቱን የሰጠ ሰው ፈተና መቋቋም ይችላል። ፈተና መጽናት ይችላል። Or let me put it this way, he will endure trial or ፈተና መቋቋም ይችላል ለክርስቶስ የሚኖር ሰው። እና ለመጨረስ ያህል conclude ላድርገው፣ summarize ላድርገው እና ወደ ጸሎት እንሄዳለን። ምንድን ነው የሚለን ያዕቆብ? በፈተናው ስንሄድ ምንድን ነው ማድረግ ያለብን? አንደኛ ጻፉት ይሄንን፣ በፈተናው ስንሄድ በጥበብ ምላሽ መስጠት ወይም መመላለስ አለብን። ደግሞ ጥበብ የሚመጣው ከእግዚአብሔር ብቻ ነው። ከምድራዊ የሚመጣ ጥበብ አይደለም። ወደ እሱ መጸለይ፣ ወደ እሱ መጠየቅ። እግዚአብሔር ደግሞ ጥበቡን የሚሰጠን በቃሉ ነው። ከቃሉ ጋር መጣበቅ። እና አንዳንድ ጥቅሶችን ልስጣችሁ። ገላትያ ሰዎች ምዕራፍ 4:14 ላይ ያዙት። እኔ ጊዜው ለመጠበቅ ያህል አላነባውም። ስለ መከራ ይናገረናል። ሁለተኛ ቆሮንቶስ ሰዎች ቁጥር 1 ከምዕራፍ 1 ከቁጥር 3 እስከ 4 ድረስ፣ እንደዚሁም አንደኛ ጴጥሮስ ምዕራፍ 1 ከቁጥር 6 እስከ 7 ድረስ። Actually ብናነበው በጣም ደስ ይለኛል። በጣም ልቤ ሰነካው ይሄንን ጥቅሶችን። I think ሁሉም ሰው muted ነው፣ ግን unmute ተደርጎ አንድ like volunteer ባገኝ በፍጥነት ብናነበው በጣም ደስ ይለኛል። እና አንድ ሁለት ሰው volunteer እያደረገ እኔ አነባለሁ የሚለኝ ሰው፣ ጥቅሱ ስሰጥ አነባለሁ የሚለኝ ሰው በጣም ደስ ይለኛል፣ በፍጥነት እንድናልፈው ማለት ነው። እና ጨርሳለሁ። ሁለተኛ ቆሮንቶስ ምዕራፍ 1 ከ3 እስከ 4 የሚያነብልኝ ሰው ካለ unmute ተደርጎ፣ maybe unmute ይሆናል በአሁኑ ሰዓት። Please ድምጻችሁን አሰሙኝ፣ በጣም ደስ ይለኛል።
All participants are now muted. Press *6 to unmute your line. Line unmuted.
Okay, thank you በጣም unmute ስላደረጋችሁ። እስቲ አነባለሁ የሚል ሰው ይንገረኝና ያዝልኝ። ሁለተኛ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 3 4። እስቲ ደፍሮ የሚናገር ሰው፣ I mean የሚያነብልኝ ሰው በጣም ደስ ይለኛል። በፍጥነት ብናየው ከእግዚአብሔር የተናገረ ስለሆነ ነው። ቀጥሎም ደግሞ ገላትያስ ምዕራፍ 4 ቁጥር 14ን። ቀስ ብላችሁ ማውጣት ትችላላችሁ። አሁን የምፈልገው እኔ፣ እሺ፣ ማን ልበል?
ሁለተኛ ቆሮንቶስ ምዕራፍ
ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 3 እስከ 4። ፓስተር እሱን ታይዥልኛለሽ? ፓስተር ነሽ አይደል? ድምፅሽ። Okay፣ እሱን ታነቢልኛለሽ?
የርኅራኄ አባት፣ የርኅራኄ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 እና 4።
አዎ።
የርኅራኄ አባት የመጽናናት ሁሉ አምላክ የሆነው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እርሱ በመከራችን ሁሉ ያጽናናናል። ስለዚህ እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንድንችል።
አሜን። ምንድን ነው የሚለው? እርሱ በመከራችን ስለሚያጽናናን ሌሎች እንኳን ማጽናናት እንችላለን። አሜን። እግዚአብሔር አለ በአጠገባችን፣ የሚያጽናናን አምላክ አለ። እሺ፣ ገላትያን 4:14ን የሚያነብ ሰው።
እኔ ላነብ።
እሺ፣ አንብቢልኝ እህቴ።
በሥጋዬም ፈተና የሆነባችሁንም ነገር አልናቃችሁትምና አልተጸየፋችሁትም። ነገር ግን እንደ እግዚአብሔር መልአክ፣ አዎን፣ እንደ ክርስቶስ ኢየሱስ ተቀበላችሁት።
አሜን። ምንድን ነው የሚለው? ፈተና አትናቁ ማለቱ ነው። አልናቃችሁትም ብሎ የሚጽፈው፣ አልተጸየፋችሁትም፣ እንደ ኢየሱስ ክርስቶስ ተቀብላችሁታል። አሜን። እንደዛ ነው መቀበል ያለብን። እሺ፣ አመሰግናለሁ እህቴ ስላነበብሽልኝ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 6 እስከ 7 ላይ አንድ ሰው ያወጣልኝ። ሌላ ሰው ደግሞ የዮሐንስን ወንጌል ምዕራፍ 16:33 ላይ። አላችሁ ብዬ አምናለሁ። እየሰማችሁ ነው።
ሰዓት ለመቆጠብ ላንብብልሽ። አንደኛ ጴጥሮስ ስንት ነው ያልሽው?
ምዕራፍ 1 ከቁጥር 6 እስከ 7 ድረስ። ቀጥሎ እህታችንም ከቻልሽ እንደገና ዮሐንስን ወንጌል ምዕራፍ 16ን ከቁጥር 33 አውጭልኝ። እሺ ፓስተር አንብቢልኝ።
በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አምናችኋል።
አሜን። ስለዚህ ለጥቂት ጊዜ በመከራ እናልፋለን። ነገር ግን ያ የምናልፍበት ምንድነው? እምነታችን ኢየሱስ ክርስቶስን የሚገልጥና ምስጋናና ክብር ውዳሴ ለእሱ የሚያስገኝ እንደሆነ እንድናቅ ነው ጴጥሮስ እዚህ ላይ የሚነግራቸው። እሺ፣ አንድ መጨረሻ እናንብብና ሌላውን ጥቅሱን እነግራችኋለሁ። ዮሐንስ ወንጌል ከቁጥር 16 ቁጥር 33 ላይ።
በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁና፣ በዓለም ሳላችሁ መከራ አለባችሁ። ነገር ግን አይዟችሁ፣ እኔ ዓለምን አሸንፌአለሁ።
አሜን። በዓለም ሳላችሁ መከራ አለባችሁ። ሁላችን በመከራ ውስጥ እናልፋለን። ማንም ሰው የሚሆን አይደለም። ማንም ሰው መከራ ሳያልፍ በምድር ላይ አይኖርም። ግን ምን አለን ክርስቶስ? እኔ ዓለምን አሸንፌዋለሁ። ስለዚህ እናውቀዋለን እንደምናሸንፈው፣ ያን መከራ መውጣት እንደምንችል በክርስቶስ። ማንም ሰው ፈተና ውስጥ በጣም ቆሞ መጠንከር ብቻ ነው እንጂ ያ መከራ ያልፋል። አሜን። እና ሌላም ጥቅስ ልስጣችሁ፣ ቤታችሁ እራሳችሁ አንብቦት። ሮሜ 5 ቁጥር 3 ላይ አንብቦት። ይሄ ነገር በጣም ይረዳችኋል ብዬ አምናለሁ። እኔም በጣም ረድቶኛል። በመከራ ውስጥ ስናልፍ ማሰላሰል እግዚአብሔር ቃል እሱ ነው ጥበብ የሚሰጠን። ሌላ ደግሞ ሮሜ ምዕራፍ 8:35ን፣ እንደዚሁም አሁን ያነበብንበት ክፍል እዛው ያዕቆብ መልእክት ምዕራፍ 1 ከቁጥር 2፣ ቀጥሎም አንደኛ ጴጥሮስ ምዕራፍ 4 ከ12። I think ይበቃል። ብዙ አለ፣ ግን ራሳችሁን የእግዚአብሔርን ቃልን እያስታወሳችሁ እንደዛ ነው መከራ። እና ሌላ ደስ የሚለውን እግዚአብሔር የሰጠ መጽሐፍ ቅዱስ አለ። ማንም ሰው close book ዘግተን ፈተና እለፉ አላለም እግዚአብሔር። መጽሐፍ ቅዱስን ከፍተን ማንበብ፣ ከእሱ ጋር መጣበቅ፣ ስንጣበቅ ምን እንሆናለን? ፈተናውን እናልፋለን። ሁለተኛ፣ በፈተናው ስናልፍ በእምነት መመለስ። እምነት በእግዚአብሔር ላይ ፍጹም መተማመን ማለት ነው። ብዙን ጊዜ መከራው ስናልፍ እግዚአብሔር የለ ይመስላል፣ እግዚአብሔር የት አለ ነው የምንለው። ብዙን ጊዜ ግን አጠገባችን ነው ያለው። በእሳቱ ሲጣሉ ሶስት ሆኖ ተጥለው ማን ነበር አጠገባቸው? አራት ሆኖ ተገኙ። እግዚአብሔር በመካከላችሁ፣ በእሳቱ ስታልፉ እግዚአብሔር በመካከላችሁ እንዳለ እወቁ። ሌላው ደግሞ አንድ አስተሳሰብ፣ ሙሉ በሙሉ ለእግዚአብሔር መገዛት ማለት ነው። የራሳችን ሀሳብ ጥለን፣ የራሳችን ነገርን ጥለን የእሱን ሀሳብ መቀበል፣ የእሱን ዓላማ መረዳት ማለት ነው። ሶስተኛ፣ እግዚአብሔር በህይወታችን ሰው አስቀምጧል። ቤተክርስቲያን የሰጠን፣ ህብረትን የሰጠን ለምክንያት ነው። ምክንያቱም እርስ በርሳችን መረዳዳት እንችላለን። ማንም ሰው በመከራ ውስጥ ለብቻው ቢያልፍ በጣም ይከብደዋል። ነገር ግን አንዱ already ያለፈበት ስለሆነ እርስ በርሳችን እንድንተጋገዝ እግዚአብሔር ይፈልጋል። በአንደኛ ተሰሎንቄ ላይ ምዕራፍ 3 ቁጥር 2 ላይ ስንመለከት ጳውሎስ ጢሞቴዎስን ሲልክላቸው እናያለን። ለምን? ለእምነታቸውን ሊያበረታታቸው ሲፈልግ ላከ። ማንን? ጢሞቴዎስን። እግዚአብሔር ሰው በህይወታችሁ ያምጣ፣ የሚያበረታታችሁ ሰው፣ የሚጸልይላችሁ ሰው፣ የእግዚአብሔር መንፈስን ህይወታችንን እምነታችንን የሚያጠነክረው በህብረት ውስጥ ነው። ብዙም ጊዜ በአንዱ በቃል ሲመጣ፣ አሁን በቃል ስንከፋፈል፣ በአምልኮ፣ በጸሎት እግዚአብሔር ይናገረናል። ስለዚህ ህብረት በጣም አስፈላጊ እንደሆነ፣ በመከራው ስናልፍ ማንም ሰው ለብቻው እንዳያልፍ እግዚአብሔር ስላወቀ ነው። Hebrew ላይ ምን ይለናል? ቁጥር ምዕራፍ 10 24 ላይ እርስ በርሳችሁ ለበጎና ለስራ እንድንነቃቃ ያሳስበናል። አብረን እንድንሆን፣ ያንን community እንዳንወጣ እንዳንረሳው ያሳስበናል። በዚሁ ነገር ሁሉ መጨረሻው ደግሞ እግዚአብሔር እንደማይተወን፣ እግዚአብሔር ሁል ጊዜ ከኛ ጋር እንዳለ እያወቅን፣ በመከራው ስናልፍ ለእሱ ክብር እንደሆነ፣ ለእሱ ምስጋና እንደሚያመጣ እያወቅን፣ ለራሳችንም ህይወት ትዕግስትን፣ እምነትን የሚያጠነክር እንደሆነ እያወቅን በፈተና ውስጥ መጽናት መቆም መቻል ማለት ነው። እና ይሄንን ብዬ ጨርሳለሁ። በአሁን ሰዓት እያዳመጣችሁ ያላችሁ ካላችሁ፣ በአሁን ሰዓት በመከራ ውስጥ ያላችሁ፣ በፈተና ውስጥ በተለያየ ራሳችሁ ታውቃላችሁ። እውነት ወደ እግዚአብሔር በአሁን ሰዓት እንጸልይ፣ ወደ ጸሎት እንሄዳለን። ለእግዚአብሔር እንስጠው፣ ነገሮችን ሁሉ አሳልፈን እንስጠው። ይሄ ነገር እግዚአብሔር የት አለ የሚለው እግዚአብሔር አጠገባችሁ ነው ያለው። ቆሟል፣ እጃችሁን ይዞ ነው ቆሞ። ወደ እሱ ብቻ እንድንሆን እሱን አይኖቻችን ወደ እሱ ላይ እያነሳን እግዚአብሔር እርዳኝ እንበለው። እግዚአብሔር ጥበብን ስጠን። ሃሌሉያ። እግዚአብሔር ሆይ በፈተና ስናልፍ ጥበብን ጨምርልን፣ መንፈስ ቅዱስን ስጠን፣ የሚመራን፣ እጃችንን የሚሰጠን፣ መፍትሄ የሚሰጠንን እግዚአብሔር ሆይ አይኖቻችን ከአንተ ላይ እንዳይነሱ ለመንኩ። እግዚአብሔር ሆይ በአሁኑ ሰዓት በመከራ የምታልፍ ነፍስ ካለች እግዚአብሔር ሆይ አንተ ከእሷ ጋር ትደርስላት ዘንድ ጸለይ። የታመመች ነፍስ ካለች እግዚአብሔር በተለያየ ችግር ውስጥ የወደቀች ነፍስ፣ እምነቷ የተነቃነቀባት ነፍስ ካለች በጌታ በኢየሱስ ክርስቶስ ስም በአሁኑ ሰዓት እግዚአብሔር ሆይ አንተ ትደርስላቸው ዘንድ ለመንኩ። እግዚአብሔር ሆይ መንፈስ ቅዱስ እንድሰጣቸው፣ ጥበብ እንድሰጣቸው እግዚአብሔር ሆይ ሁለት ሀሳብ እንዳይኖራቸው እግዚአብሔር የራሳቸውን ሀሳብ እንዲጥሉ እግዚአብሔር በአንተ ለመተማመን እንዲችሉ በአሁን ሰዓት ጸለይኩኝ። እግዚአብሔር ሆይ ቃልህን አስታውሳቸው። አንተ እስከ ዓለም ፍጻሜ ድረስ አጠገባቸው እንደምትሆን፣ ለብቻቸው እንዳልሆነ እግዚአብሔር እንድታስታውሳቸው፣ ፍቅርህ እንድትሰጣቸው ጸለይ፣ ሰላም እንድትሞላቸው በአሁን ሰዓት በጌታ በኢየሱስ ክርስቶስ ለመንኩ። ስለነበረን ስለ ቃልህ ተመስገን እላለሁ። በከበረ ልጅ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን። ሃሌሉያ።